ልጆቻችን ግልጽ እንቅጭ እንቅጯን ነው የምትናገር። እንዴት ነበር ሳትዋሽ?
ጌታም ወደኋላ መለሰኝ። እውነት በጣም አሪፍ ምግብ። ይቅርታ ይቅርታ አድርገኸኛል።
አድርጌልሻለሁ።
አይ ለ prank ነው እንጂ ሌላ ነገር አይደለም። አንተ ነው ይቅርታ ያላደረኩልህ። አዎ፣ የምር አይ።
ምግቡን ንገሪያቸው፣ ሙያዬን ምናምን በደንብ አድርገሽ።
ምን ትልቅ ነገር የሰራ አይመስልም። ለእኔ እንትን ይሄ ትርጉም ምናምን ስላለው ነው እንጂ የሆነ ትልቅ ነገር ዶሮ የሰራን ያስመሰልከው ጌታን። ግን በጣም በቃ እኔ የሆነም ነገር ስላለኝ ትውስታ ነገር በጣም ነው ደስ ያለኝ። እውነት ይህን ምግብ ሰርተህ ስለጠበቀኝ እና ደግሞ የድሮ ጣዕሙን አልተለየም። በጣም አመሰግናለሁ።
ስለዚህ
Amale le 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 samale le le la no amale le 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 samale le le la samale le le.
አብርሽ እንግዲህ ዛሬ ፍቅርን ያበደ ያበደ ምግብ ነው የጋበዛት ማለት ነው። ነገር ግን ማን ሰርቶት ነው፣ ማን የሰራውን ያልገባኝም ማለት ነው። ምናልባት እናንተ ሰዎች ግን ድራማ እንዳይሆን ማለት ነው፣ ሩታ ሰርታላት እንዳይሆን እና ይሄን የመሰለ ምግብማ እኔ እንጃ አብርሽ ይችላል ብዬ አላስብም። እናንተ ማለት ነው ፍረዱ እህቶቼ። እንዴት ማለቴ እሱ ይሰራዋል ብላችሁ ታስባላችሁ ወይስ ማን የሰራለት? እሱ ግን እኔ ነኝ የሰራሁት ምናምን ብሏል። ሲሰራ አላሳየንም በነገራችን ላይ። እና እንግዲህ ፍቅርዬን ምን የመሰለ ምግብ ጋብዟታል። ከዛ ደግሞ በቃ ደስ የሚል ወሬዎችን ሲያወሩ እና እንግዲህ አብርሽ ማንንም አልሰማም ብሏል ማለት ነው። ጋሽዬም ፈልገውት ነበረ። ሁሉም እነ ኤፍሬምም ሲፈልጉት ለማንም ስልክ ማንሳትም አልቻለም። እንዲሁም ደግሞ የሚመልስላቸው ለእህቱ ራሱ የመለሰለት መልስ እኔ ከተመቸኝ መብቴ ነው፣ ሲጀመር ሩታ እኔን ገፍታኛለች እና እኔ አልፈልግም፣ በቃ ስንት ጊዜ ነው እየሄድኩኝ የለመንኳት፣ እያስደበደበችኝ ነው፣ ጋርዶች እየመጡ ነው ምናምን ምናምን ብሎ ለእህቱ ራሱ የሚያስደነግጥ መልስ ከኤፍሬም ጋር ሲመልስላቸው እንግዲህ ኤፍሬም በቃ ከዚህ ነገር እጄን አወጣለሁ ብሎ፣ ኤፍሬም እንደምታውቁት ቪዲዮ አይሰራም አይደለ? አሁን ስለሱ አይሰራም። እንግዲህ ጋሽዬን አዲስ አበባ እንደሚያመጣቸው ተናግሮ ነበረ። ነገር ግን ጋሽዬም እንግዲህ ወደ አዲስ አበባ አልመጡም። ያው እንግዲህ ማግኘት ካልፈለገ ዙሮ ስልክ ተደውሎለት ካልተገናኙ ጋሽዬ ወደ አዲስ አበባ መምጣት አይችሉም። እና እንግዲህ አብርሽ በቃ ሁሉንም ማንንም መስሜ ጥጥ ነው ብሎ፣ እናንተ የድሮ ፍቅር ይወደዳል የሚባል ለካ እውነት ነው አይደል? በቃ ፍቅርዬን አግኝቶ በቃ መስሜው ጥጥ ነው፣ ማንንም ዞር በሉ እያለ እየሰደዳቸው ነው ማለት። ወይኔ ሰላም አላልኳችሁም ግን የምር አቤት ለወሬ፣ አይ ለወሬ እንኳን ሳይሆን ደክሞኝ ነበረ፣ ስራ በዝቶብኛል ምናምን በቃ የመዳም ስራ። ኧረ ተው እናንተ እኛን አበረታቱንና ማለት ነው። እኛም እስኪ ከመዳም ኩሽና አስወጡን። የመዳም ጩኸት አለ፣ ስራው አለ፣ ምን አለ፣ ኡፍ ሲያስጠላ። እና ለዛ ስለሆነ ስለደከመኝ ሰላም አላልኳችሁም። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደዚህ ቻናል። ለቻናሉ አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ቤተሰብ ስለምትሆኑም ደግሞ እናመሰግናለን። እንግዲህ ዛሬ የመጣሁበት አነጋጋሪዎች የሆኑት አብርሽና ፍቅር። አዎ አብርሽ እንግዲህ ፍቅርን ምን የመሰለ ምሳ ጋብዟታል ማለት ነው። ያበደ ያበደ ግን ማን የሰራውን ያልገባኝም ይቅርታ አድርጉልኝና ማለት ነው። እና እኔ ነኝ የሰራሁት ነው ያለ ግን አብርሽ። እኔ ግን እውነት ይሁን ውሸት ይሁን የማውቀው ነገር የለም። አብርሽ ነው የሰራው ወይስ ሩታ ናት የሰራችው? እንግዲህ ኩሌቶች prank ነው እያሉ ስለሆነ፣ ድራማ ነው እያሉ ስለሆነ ለዛ ነው እንግዲህ ምን የመሰለ ምግብ ተሰርቶ ፍቅርዬ በልታለች። እና ማን ነው ምግቡን የሰራው? ማለት እሱ ከሰራው ያው ምግቡ በጣም ያምራል። አብርሽ ባለሙያ ነው፣ ጎበዝ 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 ጎበዝ። ግን ከሩታዬ ቤት ማምጣቱን የተገቢ ነው ብዬ አላስብም። የሩታ እናት የት ናችሁ? እነ ሜሪ ምናምን እንግዲህ አብርሽ እንኳን ቤተሰቦቹን አላስድርሽ አላደርጋችሁም ብሏቸዋል ማለት ነው። ስለዚህ የሩታ እናትም እንግዲህ አንድ ቀን ወጥተው እንደተናገሩ ከዛን ውጭ አልተናገሩም ማለት ነው። ለምን ዝምታን እንደመረጡ አላቅም። እና ሩታ እንግዲህ በማርክ ግፊት ቤት ሄዳ እንግዲህ እኔ ፎቶ ማየትም አልፈልግም ምናምን ምናምን እያለች አልበሞች እያወረደች ነበረ ማለት ነው። እና እኔ የገረመኝ ደግሞ ማርክ ነው። ለምን አትሉኝም እንዴ? አብርሽ በነገራችን ላይ ፍቅርን እዚህ ሁኚ ነው ያላት አይደል? እዚህ ሁኚ ፉአድ እያስፈራራሽ ስለሆነ የሆነ ችግር ሊያደርስብሽ ይችላል። ስለዚህ እዚህ ሁኚ ነው ያለ አይደል እንዴ? ስለዚህ እኔ ግራ ገብቶኛል። ማርቆስ ሩታ ከቤት እንድትቀመጥ ነው የሚፈልገው አይደለ? አብርሽም ፍቅርን እና ሁለቱንም ሴቶች አብረው እንዲቀመጡ ነው እንዴ የምትፈልጉት? እናንተ ሰዎች ማለት ነው። ተመልካቾች ምን ትላላችሁ? እንዴት ነው ሁለት ሴት በአንድ ላይ የሚቀመጥ እንዴ? አንድ ቀን አንዷ አንድ መኝታ ቤት፣ አንዷ አንድ መኝታ ቤት፣ ከዛ እየተቀያየረ ይተኛል ማለት ነው። የአብርሽ ጉድ እኮ አያልቅም። የአብርሽ ጉድ ቢወራ ቢወራ አያልቅም። ልክ እንደነ መዳም ማለት ነውና እንደዛ ነው እላችኋለሁ ማለት ነው ውድ ቤተሰቦቼ። ስለዚህ ከአንድ ቤት ሁለት ሴት ማይጽማ እና አብርሽ እንግዲህ ፍቅርዬን እኔ ቤት ሆኜ ሩታን እንግዲህ አስወጥቷል። ሩታ ቤተሰቦቿ ሳያዩ ምን ሳይሉ አስወጥቶ እኔ ቤት ሁኚ ነው ያላት አይደለ? ፍቅርዬን እኔ ቤት ሁኚ፣ እኔ ቤት ሁኚ። እና ይሄ ነገር እናንተ አግባብ አለው ብላችሁ ወይ ታስባላችሁ ወይ ነው የምላችሁ። እኔ ማለት ነው ጥያቄ ልጠይቃችሁ፣ ምን ትላላችሁ እናንተ? አግባብ ነው ወይ ይሄ ነገር? አብርሽ ያለው ነገር ጥሩ ነው ጥሩ አይደለም? የምር አብርሽ በነገራችን ላይ ስህተት እየሰራ ነው። በጣም ከባድ ስህተቶችን እየሰራ ነው። እዛ ባሻገር ደግሞ ሰው ጓደኞቹም ሲደውሉለት አያገባችሁም በእኔ ህይወት ምናምን ገለመሌ ቅብጥሬ ምናምን ምናምን እያለ ያልሆኑ መልሶችን እየመለሰ ነው ማለት ነው። ይሄ ደግሞ ያው ያኔ ጥሩ ነው ብዬ አላስብም፣ ያልሆኑ መልሶችን መመለስ ማለት ነው። እና እንግዲህ ማንንም አላስደርስም ብሎ ከመጀመሪያ ፍቅረኛው ከፍቅርዬ ጋር ፏ ብትን እያሉ ነው ማለት ነው። እኛም እንግዲህ እናያለን እንሰማለን። አዎ ከመዳም ኩሽና ሆነን ማናየው ማንሰማው የለንምና እናያለን እንሰማለን። በተረፈ ይሄንን ይመስላል። እናማ ወሬ ለብዘባችሁ ማሮቼ ፍቅሮቼ ሰላማችሁ ይብዛ። Subscribe አድርጉኝ ማለት ነው። Subscribe አድርጉኝ እስኪ እኔ ምርጦች ምርጣ ምርጦች ትላላችሁ። እና ይሄ ነው እንግዲህ እኔ ያልካወራው አይበቃችሁም ምርጦች። እየካው በጣም ደክሞኛል እውነት ለመናገር ዝም ብዬ ነው የማወራ ግን።